ከጀናዛ ማጠቢያ ክፍል ውስጥ ክፍል 2። አባስ በታዊ እንደዚህ ይሉናል። በመስሪያ ቤታችን የሴቶችን ጀናዛ የምታጥብ እህታችን ደወለችልኝ። አባስ፣ 11 ዓመት ጀናዛ ሳጥብ ገጥሞኝ የማያውቅ አዲስ ክስተት በዚህ ጀናዛ ላይ ተመለከትኩ አለችኝ። ምንድን ነው እሱ አልኳት። ቤተሰቦቿ አጠገቤ ስላሉ አልናገርም አለችኝ። ወጣ ብለሽ አናግሪኝ አልኳት። እንዲህ ስለ ጀናዛይቷ ትነግረኝ ጀመር። ጀናዛው እንደከፈትኩት ፊቷ በጣም ያስጠላል። ግራ እጇን ወገቧ ላይ አድርጋለች። ቀኝ እጇን ከራሷ በላይ ዘርግታለች። የግራ እግሯን ደግሞ እስከ ጉልበቷ ታጥፎ ጉልበቷ ወደ ላይ አድርጋ ቆማበታለች አለችኝ። ታዲያ ለማስተካከል አልሞከርሽም አልኳት። በጣም ሞክሬያለሁ አለችኝ። የሞተን ሰው አጥንት መስበር በሕይወት ያለን ሰው አጥንት እንደ መስበር እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ከዚህ በላይ ብሞክር ትሰበርብኛለች አለች። ከቤተሰቦቿ መካከል አንቺ ጋር ማን ያለው አልኳት። እናቷና እህቷ እንዳሉ ነገረችኝ። ወደ እኔ እንዲመጡ አድርጊያቸው አልኳት። እናቷን ልጅሽ በዚህ አኳኋን ልትሆን ቻለች አልኳት። ከቤት ስናመጣት እንዲህ አልነበረችም። የጀናዛ ማጠቢያ ክፍል ውስጥ ስንከፍታት ነው የተመለከትነው አለችኝ። እንዴት እንደሞተች ጠየቅኳት። እናቷም እንደዚህ አለችኝ። ልጄ በጣም ሙዚቃ ከመውደዷ የተነሳ የትኛውንም ገንዘብ ስታገኝ ታናሽ ወንድሟ አዲስ የወጡ የሙዚቃ ሲዲዎችን እንዲገዛላት ትልከዋለች። የትኛውም ሙዚቃ በሲዲ አልተለቀቀም ገዝታ የሰማችው ቢሆን እንጂ። የአክስቷ ልጅ ሰርግ ላይ ተጠርተን አብረን ሄደን በሴቶች በኩል በተዘጋጀው መድረክ ላይ ወጥታ የምታደንቀውን ዘፈን ሙዚቃ ከፍታ እየዘፈነች ሳለ መድረኩን የያዘው እንጨት ተሰብሮ ወድቃ በዚያው ሰርግ ላይ ሞተች። ወደ ክፍል አስገባናት። ካስተካከልናት በኋላ ይዘናት መጣን። ይህ ቅርጿ የተቀያየረው እዚህ ከመጣች በኋላ ነው አለችኝ። ሱብሓነላህ፣ አላህ ከመጥፎ ኻቲማ ይጠብቀን፣ ለእርሷም ምህረት ያድርግላት። በሌላ ጀናዛ ታሪክ እንመለሳለን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።